ዮሐንስ በዮሐንስ ወንጌል ላይ የሚያደርገውን ሶስተኛውን ምስክርነትና ጌታ ኢየሱስ ክርስቶስ ደግሞ የመጀመሪያዎቹ ደቀ መዛሙርቶችን gain የሚያደርግበትን ወይ ደግሞ የመጀመሪያዎቹ ደቀ መዛሙርቶች የኢየሱስ ደቀ መዛሙርቶች ከኢየሱስ ጋር እንዴት እንደተገናኙ እንመለከታለን። ሁላችንም መጽሐፍ ቅዱሶቻችንን በዮሐንስ ምዕራፍ 1 ላይ እናውጣና ከ35 እስከ 42 አንብበን ጸልየን እንቀጥላለን። ክብር ለእግዚአብሔር ይሁን። እኔ በአዲሱ ትርጉም ነው የማነበው። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያ ቦታ ነበር። ኢየሱስን በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። እርሱም ኑና እዩ አላቸው። ስለዚህ ሄደው የት እንደሚኖር አዩ። በዚያም ዕለት አክብሮታል። ከቀኑም 10 ሰዓት ያህል ነበር። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመለከተና አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነው። ክብር ለእግዚአብሔር። እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እንጸልያለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ደግሞ ዛሬ ቃልህን እንድታበራልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እንደ መዘጋጀታችን ነገር ሳይሆን ነገር ግን መንፈስ ቅዱስ ሊያስተላልፍ የሚፈልገውን መልእክት ለእያንዳንዱ እንዲያስተላልፍ እግዚአብሔር ሆይ በበዓለ ሃምሳ እንደተደረገው እንደዛ መንፈስ ቅዱስ ለሚሰሙት ለእያንዳንዳቸው እንደ ቋንቋቸውና እንደሚረዱት መጠን ይናገር እንደነበረ ዛሬ ደግሞ አንተ ለእያንዳንዱ ሰው በልኩ ትናገር ዘንድ እግዚአብሔር ሆይ ልትናገር በምትፈልገው መንገድ ትናገር ዘንድ እግዚአብሔር ሆይ ዛሬ እያንዳንዳችን የህይወት አቅጣጫችንን ቀይረን ከአንተ ሀሳብ ጋር ተገናኝተን የምንወጣበት ቀን እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን ኃይልህ መንፈስህ እግዚአብሔር ሆይ ይግዛን በጌታ በኢየሱስ ክርስቶስ ስም። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ጌታ ይክበር። በዚህ ቦታ ላይ ስንመለከት ኢየሱስ ክርስቶስ ባለፈው ሳምንት እንዳየነው ሲጠመቅ አይተናል። ሊጠመቅ ወደ መጥምቁ ዮሐንስ ሲመጣ መጥምቁ ዮሐንስ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንደተናገረና ከዛ በኋላ ደግሞ ኢየሱስ ሊጠመቅ ሲመጣ ዮሐንስ በአንተ ሊጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ብሎ እንደተከራከረው አይተናል። ነገር ግን ዮሐንስ ሲመሰክር ምንድን ነው ያለው? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንደተናገረ ተመልክተናል። ከዛ በኋላ ኢየሱስ ክርስቶስ በዮሐንስ ተጠምቋል። ይሄ ማለት አሁን ሶስተኛ ቀን ላይ ደርሰናል። ዛሬ በጣም በሚገርም ሁኔታ የዮሐንስ ወንጌል ጸሐፊ ሐዋርያው ዮሐንስ በጣም እያንዳንዱ ቀን እያንዳንዱ ነው የሚጽፈው። ልክ ከ40 ዓመት በኋላ ነው የሚጽፈው። ነገር ግን እያስታወሰ ቀኑን ሰዓቱን ሁሉ በማግስቱ በሶስተኛው ቀን እያለ እንደዚህ የሚጽፍልን በሚገርም ሁኔታ። ስለዚህ አሁን የመጀመሪያው ቀን ዮሐንስ የመጥምቁ ዮሐንስ ከፈሪሳውያኖች ጋር ያደረገውን ክርክር ክርስቶስ ነህ ወይ፣ ነቢይ ነህ ወይ፣ ኤልያስ ነህ ወይ እያሉ በሚጠይቁ ሰዓት እኔ አይደለሁም መስክሬአለሁ፣ እናንተ ሰዎች ልብ አድርጉ፣ እኔ ክርስቶስ አይደለሁም፣ ነገር ግን ስለ ክርስቶስ ልናገር ተልኬአለሁ። ከእሱ በፊት መጥቻለሁ፣ ነገር ግን ከእሱ በፊት ብመጣ እሱ ከእኔ በፊት ነበረ። እሱ እኔ የእሱን የጫማውን ጠፍር እንኳን ልፈታ የማይገባኝ ነኝ እያለ የሚያስፈልገውን ክብር እየሰጠ ልብ አድርጉ እኔ ክርስቶስ አይደለሁም ብያለሁ እያለ ራሱን ሲጠነቀቅ እንመለከታለንና ትክክለኛ መልእክቱን ሲያሳይ፣ ትክክለኛ ቀስቱን ሲያሳይ ማንኛውም አገልጋይ እውነተኛ የሆነ የክርስቲያን አገልጋይ ክርስቶስን ማሳየት እንደሚገባው፣ ስለዚህ ገና ከጅምሩ ክርስቶስን ያሳይ እንደነበረ ተመልክተናል። በሁለተኛው ቀን ማለት በማግስቱ ኢየሱስ ራሱ ሊጠመቅ እንደተመለከትነው ጽድቅን ሁሉ እንዲህ ልናደርግ ይገባል እንዳለ ሊጠመቅ ወደ ዮሐንስ በመጣ ጊዜ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ባለፈው ሳምንት ያንን ነገር ተመልክተናል። አሁን ከተጠመቀ በማግስቱ በማግስቱ እዛው ቦታ ነው ያለው። ዮሐንስ የሚሰራውን ስራ እየሰራ ነው። ኢየሱስ ደግሞ በቃ ላይ መንገድ እየሄደ ነው። ምንም ነገር አላደረገም። ወደ ዮሐንስ መጥቶ ንግግር እያደረገ አይደለም። Just walk እያደረገ ነው። ስለዚህ እየሰራ ቢሆንም፣ ዮሐንስ ስራውን እየሰራ ቢሆንም፣ የሚገርመው ነገር ሌሎች ወንጌሎች ላይ ዮሐንስ አገልግሎቱን ከጨረሰ በኋላ፣ መጥምቁ ዮሐንስ ከጨረሰ በኋላ ነው ኢየሱስ የሚጀምረው። ዮሐንስ ወንጌል ላይ ግን መጥምቁ ዮሐንስም እየሰራ የተወሰነ ነገር overlap ያደርጋል። መጥምቁ ዮሐንስ ስራውን አላቆመም። ኢየሱስ መጥቶ ስራውን ከጀመረ በኋላ ለተወሰነ ጊዜ መጥምቁ ዮሐንስም ይሰራል። ስለዚህ አሁን ኢየሱስ ከተጠመቀ በኋላ በማግስቱ ያልፋል። ኢየሱስ ተጠምቋል። አሁን እያለፈ ነው። ሲመለከት መጥምቁ ዮሐንስ ከደቀ መዛሙርቶቹ ጋር ቆሞ፣ ስለዚህ እነሆ የእግዚአብሔር በግ። አሁን የምስክርነቱን level መጀመሪያ ለአገር መሪዎች፣ ለሃይማኖት መሪዎች ተናገረ። ከዛ በኋላ ለማንኛውም ሰዎች ተናገረ። ዛሬ ደግሞ ለራሱ ደቀ መዛሙርቶች፣ ለእሱ ለሚከተሉት ለእያንዳንዱ ሰው ክርስቶስ ማን እንደሆነ መናገር ስላለበት የሚያደርገውን ነገር ያውቃልና ለገዛ ደቀ መዛሙርቶቹ እነሆ የእግዚአብሔር በግ፣ ሂዱ ተከተሉት አላላቸውም። ኢየሱስም ኑ ተከተሉኝ አላለም በዚህ መጽሐፍ ላይ። ነገር ግን ይነግራቸዋል። ይሄ ሁሉ የሚደረገው እሱ የሚያጠምቀው ዋናው ዓላማ ክርስቶስን ለማስተዋወቅ ስለሆነ ልክ ሲያልፍ እነሆ የእግዚአብሔር በግ ይላቸዋል። ስለዚህ ምን እንዳደረጉ እንመለከታለን። ዮሐንስ በማግስቱ ኢየሱስ ወደ እርሱ፣ ይቅርታ፣ በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያ ቦታ ነበር። ኢየሱስም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ። ስለ እግዚአብሔር በግ በደንብ ተነጋግረናል፣ ምን ማለት እንደሆነ። በእግዚአብሔር የተመረጠ፣ ለዓለም ሁሉ ኃጢአት፣ የዓለምን ኃጢአት የሚያስወግድ ሊታረድ የመጣ የእግዚአብሔር በግ። በተለይ ኢየሱስ በዮሐንስ ወንጌል ላይ ወደ መጨረሻ ላይ ኢየሱስ የተሰቀለበትን ጊዜ ያን ጊዜ ሲናገር ኢየሱስ በሚሰቀልበት ጊዜ አይሁዶች ደግሞ የፋሲካን በዓል ሊያከብሩ በጎችን በሚሰውበት በዛው ጊዜ ኢየሱስ ደግሞ እዛ ጋር ይሰቀል ነበር። ምክንያቱም እዛ ጋር የሚታረዱት የነበሩት በጎች እያንዳንዱ የቤተሰብ አባት ወይ ደግሞ የነገድ አለቃ የመረጠው በግ ነው ለእያንዳንዳቸው ኃጢአት። እግዚአብሔር ደግሞ ለዓለም ኃጢአት የመረጠው በግ ይሰዋ ነበር። The same time እዛ ጋር እያዘጋጁ በነበሩበት ጊዜ ነው። ስለዚህ የእግዚአብሔር በግ ሲል የሚናገረው ነገር ያውቃል። ክብር ለእግዚአብሔር። የእግዚአብሔር በግ የሚለው መጠሪያ ሌሎች ወንጌሎች ላይ እንደሌለ አይተናል። በዮሐንስ ወንጌል ብቻ ነው። ዮሐንስ ይህንን purpose በጣም በጥንቃቄ ነው የመረጠው። ኢየሱስን የእግዚአብሔር በግ። እዚህ ብቻ አይደለም፣ ራእይም ላይ ስንመለከት በግም ይለዋል፣ አንበሳም ይለዋል። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ጋር የምንመለከታለን፣ ለደቀ መዛሙርቶቹ ይነግራቸዋል፣ እነሆ የእግዚአብሔር በግ። ስለዚህ ወዲያውኑ ደቀ መዛሙርቶቹ ምን ሲያደርጉ እንመለከታለን። ሁለቱ ደቀ መዛሙርቱም ይህን ሲናገር ሰምተው ኢየሱስን ተከተሉት። ክብር ለእግዚአብሔር ይሁን። እንዲህ አይነት ነገር ይብዛልን። ያደረገው ነገር በትክክለኛ ነገር የራሱ ደቀ መዛሙርቶች ናቸው። አንዳንድ ጊዜ የምናገለግላቸውን ሰዎች እስከ ምን ድረስ ይዘናቸው እንደምንሄድ ማወቅ አለብን። የቱ ጋር ወደሚቀጥለው ነገር ማሻገር እንዳለብን። ይህ ዮሐንስ አገልግሎት ዮሐንስ ለማዳን እንዳልመጣ ያውቃል። ዮሐንስ አዳኝ እንዳልሆነ ያውቃል። ዮሐንስ ግን ሰውን ለኢየሱስ ማዘጋጀት ነው ስራው። ሰዎች ልባቸውን ኢየሱስ ሲመጣ ኢየሱስ እንዲቀበሉት ብቻ ማድረግ ነው እንጂ ዮሐንስ ገና ከመጀመሪያው እኔ ክርስቶስ አይደለሁም፣ እኔ እንድትከተሉ አይገባም። አዎ ደቀ መዛሙርቶች መሆን ጥሩ ነው። ምክንያቱም እያንዳንዱ ረቢ፣ እያንዳንዱ አስተማሪ፣ እያንዳንዱ መምህር ደቀ መዝሙሮች አሉት። ነገር ግን ፍጻሜን ያውቃል። እሱ ብርሃን አይደለም፣ ነገር ግን ስለ ብርሃን ሊመሰክር መጣ ስለተባለ ወደ ብርሃን ያመለክታል። ወደ ምዕራፍ 5 አካባቢ ላይ እንዲሁም ሰዎች መጥተው አንተ የመሰከርክልን፣ አንተ ያጠመቅከው ሰውዬ ያ መምህር እሱ እንደገና ሰዎችን ያጠምቃል ብሎ ሲነግሩት እኔ ሚዜ ነኝ፣ እሱ ሙሽራ ነው። ሙሽራይቱ ያለችው እሱ ሙሽራ ነው፣ እኔ ሚዜ ነኝ። እሱ ሊልቅ እኔ ላንስ ይገባል። ቦታውን ያውቃል። ስለዚህ ወዲያውኑ ያመለክታቸዋል። ሁለቱ ብቻ አይደለም የዮሐንስ ደቀ መዛሙርቶች፣ ነገር ግን ሁለቱ ወዲያውኑ እርምጃ ሲወስዱ እንመለከታለን። ዓላማው ገብቷቸዋል። ቶሎ ሰምተው act የሚያደርጉ ሰዎች ሲኖሩ ደስ ይላል። ሂዱም አላላቸውም፣ እነሆ የእግዚአብሔር በግ አላቸው። ወዲያውኑ ተከተሉት። ቁጥር 38 ላይ ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። ክብር ለእግዚአብሔር። ኢየሱስ ለሚከተሉት ሰዎች ጥያቄ ይጠይቃቸዋል።
ሰዎቹ መምህራቸውን ትተው ኢየሱስን እየተከተሉት ነው። መከተል ጥሩ ነው። ኢየሱስን መከተላችን ጥሩ ነው። ነገር ግን አንዳንድ ጊዜ ቆም ብለን ብንሰማው መንፈስ ቅዱስ ይጠይቀናል። ለምንድን ነው ኢየሱስን የምንከተለው? በእውነት ገብቶን ነው ኢየሱስን የምንከተለው? ኢየሱስ ማን መሆኑን ተረድተን ነው? እዚህ አለም ነው በምን አይነት መንገድ እንደመጣን ባላውቅም፣ እኔ ሀገር ቤት ያለው አንድ በጣም የሚያመኝ አይነት ምስክርነት ነበረ። ጌታን ብትቀበል ጫማ ይገዛልሃል፣ ጌታን ብትቀበል ኑሮ ይስተካከላል፣ ጌታን ብትቀበል፣ no, no, no። ጌታን የምንቀበለው ለዛ ከሆነ እንደዛ አይነት ነገር የተሻለ የሚሰጥ ሲገኝ ደግሞ ወደዛ እንሄዳለን። ስለዚህ መጥምቁ ዮሐንስ ነግራቸዋል፣ እነሆ የእግዚአብሔር በግ ብሏቸዋል። ያላቸው አንድ ቃል ነው፣ እነሆ የእግዚአብሔር በግ። ለእነሱ በግ ማለት ምን ማለት እንደሆነ ስለሚያውቃቸው የእግዚአብሔር በግ ቶሎ ብሎ መከተል ጀምሮ ዞር ብሎ ሲመለከት የተከተሉት። ሌሎች ወንጌሎች ላይ ተከተለኝ ያለ ነው ብዙዎች ሲከተሉት የምንመለከተው። እዚህ ላይ በራሳቸው አነሳሽነት መጥተው የተከተሉት። ስለዚህ ኢየሱስ ክርስቶስ አንድ ጥያቄ ነው የጠየቃቸው፣ ምን ትፈልጋላችሁ? ዛሬ መንፈስ ቅዱስ ይህን ጥያቄ ይጠይቀናል። ምንድን ነው የምንፈልገው ኢየሱስን ስንከተል? ለምንድን ነው የምንከተለው ኢየሱስ? ኢየሱስ ተረድቶን ነው ወይ? ዋናው ዓላማ ሐዋርያው ዮሐንስ ይሄን መጽሐፍ ሲጽፍ፣ ይህን ወንጌል ሲጽፍ መጀመሪያ ላይ እንደተመለከትነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ክርስቶስ እንደሆነ እንድታምኑ፣ እንድታውቁ፣ እንድታምኑ ሕይወትም እንዲሆንላችሁ። ሰው ኢየሱስ ክርስቶስን እንደሚገባ ካወቀው ኢየሱስ ክርስቶስ በእሱ ብቻ ነው ሕይወት ያለው። እሱ ክርስቶስ ነው። እሱ በእግዚአብሔር አብ እኩይ የሆነ፣ እግዚአብሔር ወልድ የሆነ፣ ለዓለም ኃጢአት የመጣ፣ በፈቃዱ በግ ሆኖ ሊሰዋ የመጣ፣ በእሱ ብቻ ሕይወት የሆነ፣ እሱ ብቻ መንገድ የሆነ፣ ይህንን ነገሮች እንድንረዳ ያለ ክርስቶስ ሕይወት እንደሌለ፣ ያለ ክርስቶስ አማራጭ እንደሌለ፣ ብቸኛ አዳኝ እንደሆነ ይህን ነገር እንድንረዳ ያስፈልጋል። ስለዚህ ምን ትፈልጋላችሁ አላቸው። ዞር ብሎ specific የሆነ መልስ መመለስ አለብን ጌታን ስንከተል። አንዳንድ ጊዜ የጸሎት አርዕስቶቻችን ቢታዩ፣ ምንጸልያቸው ጸሎቶች ቢታዩ፣ እኛ ራሳችን እነሱን ጸሎቶች መልሱ ብንባል ምን ልንመልስ እንዳለ አናውቅም። Specific፣ እግዚአብሔር God of specific፣ specific የሆነ ነገር እንድንጠይቀው ይፈልጋል። ከዚህ ጋር ሊሄድ ባይችልም እንኳን ዴቪድ ቾ የሚባል የኮሪያ ፓስተር፣ በጣም ብዙ የታወቀ፣ ዴቪድ ቾ ወይም ያን ቾ ሲናገር ምን አለ? ጌታን bike ጠየቅኩት፣ bike ስጠኝ። ከዛ አንድ ቅርቅስ ያለች አሮጌ bike ሰጠው። ይሄኛው bike ነው ያልኩት። Bike። የምንጠይቀውን ነገር specific፣ የምንፈልገውን ነገር በደንብ ማወቅ አለብን። የምንፈልገው ነገር ካላወቅን ማግኘታችንን አናውቅም። ስለዚህ ዘወር ብሎ የጠየቃቸው አንድ ነገር ነው። ደስ ያሰኛል። ኢየሱስ እንዲከተሉት፣ ብዙዎች በሱ እንዲያምኑ፣ ብዙዎች በሱ ሕይወት እንዲሆንላቸው፣ ብዙዎች እንዲከተሉት። ምዕራፍ 5 ቁጥር 17 ላይ እንደሚናገር የእግዚአብሔርን ፈቃድ ሊያደርግ የሚወድ እያለ የሚናገር ነገር አለ። የእግዚአብሔርን ፈቃድ ሊያደርግ የሚወድ ሰው እግዚአብሔርን አውቆ ይከተለዋል። ኢየሱስ ክርስቶስን አውቆ ይከተለዋል። ስለዚህ ምን ትፈልጋላችሁ? እናንተ ሁለት ሰዎች የመጀመሪያዎቹ ናቸው። ኢየሱስ ክርስቶስ ብቻውን እየሄደ ነው ያለው። የመጣበትን ዓላማ ገና እየጀመረ ነው ያለው። ስለዚህ በዚህ ሰዓት ከእሱ ጋር አብሮ የሚሄድ ሰው በራሳቸው አነሳሽነት መምጣታቸው ደስ ያሰኛል። ነገር ግን ይህን ጥያቄ ይጠይቃቸዋል። ምን ትፈልጋላችሁ? ክብር ለእግዚአብሔር ይሁን። የሚፈልጉትን የሚያውቁ ሰዎች ነበሩ እነዚህ ሰዎች። ስለዚህ እነሱ ምን አሉ? እነርሱ ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። ሲጀምር ኢየሱስ ማስተማር ጀመረ። ረቢ ማለት በጣም አክብሮት የተሞላበት አነጋገር ነው። ትክክለኛ ትርጉሙ my great one ማለት ነው። ደቀ መዛሙርቶች ለአስተማሪያቸው ብቻ የሚሰጡት honorable የሆነ title ነው። ስለዚህ ቀጥታ ይህን ቃል መስጠት የሚችሉት ለመጥምቁ ዮሐንስ ብቻ ነው። ምክንያቱም መጥምቁ ዮሐንስ ነው የእነሱ አስተማሪ፣ መምህራቸው መጥምቁ ዮሐንስ። ኢየሱስ ግን አላስተማራቸው። ነገር ግን ዓይናቸው ስለበራ ገና ሲጀምሩ ራሱ ረቢ ወዴት ትኖራለህ? የት አውቃን ልናውቅ ከነመኖሪያ የት ጋር እንዳለ ማወቅ እንፈልጋለን። Intimacy ከአንተ ጋር ማድረግ እንፈልጋለን።
ጥያቄያቸው ሌላ ነገር አይደለም፣ የምድር ነገር አይደለም። ከአንተ ጋር መሆን እንፈልጋለን። ራእይ መጨረሻ ላይ ነው፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ኢየሱስም ከእኛ ጋር የሚፈልገው ነገር ክብሩን ትቶ ወደ ምድር የወጣበት ነገር ከእኛ ጋር የሚፈልገው ነገር intimacy ነው፣ ህብረትን ነው። ይህ ሁሉ ነገር የሆነው ወደ እግዚአብሔር ወደ ልጁ ህብረት የጠራል፣ ወደ እግዚአብሔር ቤተሰብነት የምንገባበት። ስለዚህ intimacy ነው የሚፈልገው። እነሱ ምንድን ነው ያሉት? ወዴት ትኖራለህ ረቢ፣ ወዴት ትኖራለህ? የሚጠይቁት ጥያቄ ስላወቁ ምንም complicated የሆነ መልስ አልመለሰላቸውም። ረቢ ወዴት ትኖራለህ? ኑና እዩ። Open invitation። ኢየሱስ ክርስቶስ ለሚፈልጉት ሁሉ፣ እግዚአብሔር ለሚፈልጉት ሁሉ ቅርብ ነው። ሁልጊዜ ለሚፈልጉት እግዚአብሔርን ፈልጎ ያጡ ማንም የለም። በእውነተኝነትና በቅንነት እግዚአብሔርን እስከፈለግን ድረስ እግዚአብሔር ሁልጊዜ ከእስትንፋሳችን ሁሉ የቀረበ ቅርብ ነው። ስለዚህ ምን ትፈልጋላችሁ? ወዴት ትኖራለህ? ኑና እዩ። ለ10 ሰዓት በኢትዮጵያ አቆጣጠር እንደማለት ነው። ኢትዮጵያ 10 ሰዓት ነው፣ 4 PM አካባቢ ነው ይሄ ነገር ሲሆን፣ ስለዚህ ሄዱ፣ አመሹ፣ አብረው ዋሉ፣ አመሹ እስከ ማታ ድረስ ከኢየሱስ ጋር አብረው hang out አድርገው ሲመለሱ፣ በጣም የሚገርም ነገር ግን እዚህ ጋር ሁለት ደቀ መዛሙርቶች ነው ያሉት። ከነዚህ ሁለት ደቀ መዛሙርቶች ተመልከቱ፣ የአንደኛው ስም አልተጠቀሰም። እርሱም ኑና እዩ አላቸው። ስለዚህም ሄደው የት እንደሚኖር አዩ። በዚያም ዕለት አብረውት ዋሉ። ከቀኑ በ10 ሰዓት ያህል ነበረ። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። ስለ አንደኛው አይናገርም። ስለ አንደኛው ራሱ በቀጥታ ስለ ማንነቱ ሳይሆን ስለ ማን ወንድምነቱ ይናገራል። የስምዖን ጴጥሮስ ወንድም እንድርያስ ነበረ። እንድርያስና እዚህ ጋር ስሙ ያልተጠቀሰበት አንዳንድ ሰዎች የተወሰነ ነገር ቢከራከሩ ይህንን ወንጌል እየጻፈ ያለ የሐዋርያው ዮሐንስ ሲጀመር የመጥምቁ ዮሐንስ ደቀ መዝሙር የነበረ ስለሆነ እያንዳንዷን ነገር እስከነ ሰዓቱ ወዴት ትኖራለህ ብለው የጠየቁበትን ሰዓት ራሱ በ10 ሰዓት ነው ጥያቄ የጠየቁት። ራሱ ጠያቂ ስለነበረ የጠየቀበትንም ሰዓት ሄዶ የዋለውን ነገር specific ነገር አድርጎ ይናገራል። ስለዚህ ብዙ ጊዜ እዚህ መጽሐፍ ላይ በሙሉ የዮሐንስ ወንጌል የተባለው ዮሐንስ የትም ቦታ ላይ ስሙን አይናገርም። አንዳንድ ቦታ ላይ ኢየሱስ የሚወደው ደቀ መዝሙር ብሎ ይናገራል። አንዳንድ ቦታ ላይ ሌላኛው ደቀ መዝሙር ይላል። አንዳንድ ቦታ ላይ ልክ እንደዚህ ሁለት አሉ ይልና የአንዱን ብቻ ይናገርና ስለ አንዱ ምንም ነገር አይናገርም። እዚህ ጋር ምንም አይናገርም። ሁለት ነበሩ። አንደኛው ከሁለቱ አንዱ የስምዖን ጴጥሮስ ወንድም የነበረው እንድርያስ። እንድርያስ ከሐዋርያቶች አንዱ፣ የመጀመሪያ የኢየሱስ ክርስቶስ ሐዋርያቶች እንድርያስና ዮሐንስ ናቸው። የሚገርመው ነገር ግን እንድርያስ ራሱ በስሙ አልተጠቀሰም። እንድርያስ ራሱ ምክንያቱም ይሄ መጽሐፍ ሲጻፍ፣ ይሄ የዮሐንስ ወንጌል ሲጻፍ ከ40 ዓመት አካባቢ በኋላ ስለተጻፈ በዚያ ጊዜ ሰዎች የሚያውቁት እንድርያስን አይደለም። እንድርያስ ምንም እንኳን የመጀመሪያ ሐዋርያ ቢሆን የሚታወቀው በጣም ዓለምን እያነቃነቀ ያለ በአንድ ቀን ቆሞ ሐዋርያት ሥራ ላይ ወንጌልን ሰብኮ 3000 ሰው የዳነ በጣም በቃ ላይ አምድ የሆነ የቤተክርስቲያን አለት የተመሰረተበት ኢየሱስ ክርስቶስ ራሱ ብዙ ኃላፊነት የተሰጠው ጴጥሮስ ስለሆነ ገና እዚህ ላይ ሲናገር እንድርያስ የስምዖን ጴጥሮስ ወንድም ነው። ስለዚህ እሱ ራሱ ብዙ ማንነቱ ስለማይታወቅ የስምዖን ጴጥሮስ ወንድም የሆነው እንድርያስና አንደኛው ደቀ መዝሙር ከኢየሱስ ጋር ሄደው ዋሉ። ክብር ለእግዚአብሔር። ምን እንዳወሩ አልተነገረንም። ምን እንደተጨዋወቱ አልተነገረንም። Just fellowship አድርገው ይምጡ፣ የዛን ቀን ያስተምራቸው፣ ምን እንዳደረጉ ባናቅም፣ ነገር ግን አብረው ዋሉ። እስከ ማታ ድረስ፣ ቀኑ እስከሚያበቃ ድረስ ከኢየሱስ ጋር እነዚህ ሁለት ደቀ መዛሙርቶች ዋሉ። ገና ነገ ሳይሆን በዛው ቀን በጣም የሚገርመኝ ነገር እንድርያስ ቁጥር 41 ላይ ያደረገውን ነገር እንመለከታለን። 41 እንድርያስ በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ትክክለኛ ደቀ መዝሙር ይሄ ነው።
እያንዳንዳችን ምን ያህል ጊዜ ከጌታ ጋር እንደሆነ ራሳችንን እንመልከት። ይሄ ሰውዬ ጌታን አውቆት አላደረም። ክርስቶስን አውቆ መሲህን አውቆ ማደር አልቻለም። ይሄንን የመሰለ information ይዞ ማደር አልፈለገም። ስለዚህ በመጀመሪያ ያንን excitement እንደያዘ እየሮጠ ፈልጎ ስምዖን ጴጥሮስ፣ ስምዖን ነበር የዛ ጊዜ ስሙ፣ ስምዖንን ነው የፈለገው። ሄዶ ቀጥታ መጥምቁ ዮሐንስ የነገራቸው የእግዚአብሔር በግ፣ ሌላ ምንም ነገር አልተናገረውም። ወዲያው ግን የእግዚአብሔር ነገር የሚፈልጉ ሰዎች፣ የእግዚአብሔር ነገር የሚጠሙ ሰዎች መገለጡ እየበዛላቸው ነው የሚሄደው። እውነተኛ እግዚአብሔርን የሚፈልግ ሰው፣ በቅንነት የሚፈልግ ሰው ማንም አስተማሪ በሌለበት መንፈስ ቅዱስ ራሱ ስለሚያበራልን የእግዚአብሔር እውቀት እየሰፋልን፣ መንፈስ ቅዱስ ነው በውስጣችን የሚሞላው። ሳይውል ሳያድር ሶስቱ ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ ላይ ስንመለከት ኢየሱስ ክርስቶስ መሆኑን የሚያውቁት ወደ መጨረሻ አካባቢ። እዚህ ገና ምዕራፍ 1 ላይ የኢየሱስ ክርስቶስነት፣ መሲህነት፣ የዓለም አዳኝነት ሊሰዋ መምጣቱ ገና በምዕራፍ 1 ላይ እየታወጀ ነው። ሰዎች ሁሉ ክርስቶስን አግኝተዋል። ስለዚህ ሮጦ ሄዶ ስምዖን ጴጥሮስን ፈለገና ወንድሙ መሲሁን አግኝተነዋል፣ የሚፈልጉት ነገር አግኝተነዋል የሚል ሰው የሚፈልገው ነገር የሁሉ ሰው ጩኸት የመሲሁ መምጣት። በቃ ላይ ዮሐንስንም የተከተሉበት ነገር ዮሐንስ ብርሃን እንዳልሆነ የሚነድ ብርሃን ይለዋል መጽሐፍ ቅዱስ ሲናገር። ኩራዝ ብናበራ በጋዝ እየነደደ ብርሃን ይሰጣል፣ ብርሃን ይሰጣል። ፀሐይ ግን ማገዶ አይማገድለትም፣ በራሱ ብርሃን ነው። ኢየሱስ በራሱ ብርሃን ነው። ዮሐንስ ግን ብርሃን ተቀብሎ የሚያንጸባርቅ ብርሃን ነው። ስለ ብርሃን የሚመሰክር ነው። ስለዚህ ያንን መሲሁን ሊያመለክተን ነው ስላሉ የእሱ ደቀ መዛሙርቶች ነው። ለምን እንኳን ዮሐንስ ጋር እንደመጡ አንዳንዶቹ ገብቷቸዋል። ሁሉም የዮሐንስ ደቀ መዛሙርቶች ባይገባቸውም እንኳን አንዳንዶቹ ገብቷቸዋል። እሱ የሚያመለክተው ክርስቶስን ስለሆነ በእሱ በኩል ማየት የሚፈልጉት ክርስቶስን ነው። በመጀመሪያ ገና ሲናገር እናመሰግናለን፣ ወዲያውኑ ኢየሱስን ሲከተሉት እንመለከታለን። ለምንድን ነው ሁሉም አልተከተሉትም የምትለው ልትሉ ትችላላችሁ። እስኪ የሐዋርያት ሥራ ምዕራፍ 19 ላይ እንመልከት። የሐዋርያት ሥራ ምዕራፍ 19 መጥምቁ ዮሐንስ ከሞተ ከብዙ ጊዜ በኋላ ከቁጥር 1 እስከ 7 ድረስ አነበዋለሁ። አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርቱን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳ አልሰማንም አሉት። ጳውሎስም ታዲያ በምን ተጠመቃችሁ? አላቸው። እነርሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከእርሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯል አላቸው። እነርሱም ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በላዩ ላይ በጫነ ጊዜ መንፈስ ቅዱስ ወረደባቸው። በሌሎችም ቋንቋዎች ተናገሩ፣ ትንቢትም ተናገሩ። ሰዎቹም በአጠቃላይ 12 ያህል ነበሩ። እነዚህ 12 ሰዎች የመጥምቁ ዮሐንስ ደቀ መዛሙርት ነበሩ። ዮሐንስ ስራውን ጨርሶ አገልግሎ ክርስቶስን አስተዋውቆ ክርስቶስም ራሱ መጥቶ ስራውን ጨርሶ ክርስቶስ ተሰቅሎ ተነስቶ አርጎ ሐዋርያት ሥራ እየተንቀሳቀሱ ሐዋርያት ሥራ ምዕራፍ 19 እዚህ የዮሐንስ ጥምቀት ላይ pause አለ፣ stuck አለ። ወደ 12 ናቸው። Still ዮሐንስ የለም፣ ስራውን ጨርሷል። Still የዮሐንስ ደቀ መዛሙርት ነበሩ። ሐዋርያ ዮሐንስና እንድርያስ የነቁ ነበሩ። የመጀመሪያውን information ሲያገኙ ነው ወዲያውኑ act ያደረጉት። በጊዜ ወዲያውኑ ኢየሱስ ክርስቶስን መከተል ሕይወት ስለሆነ። እንድርያስ የመጀመሪያውን እርምጃ ሲወስድ ወዲያውኑ ሄዶ ክርስቶስን ያስተዋወቀው። እንድርያስ ብዙ ነገር የሰራ ሰው አይደለም። መጽሐፍ ላይ ስንመለከት ስሙ የማይታወቀው ብዙ እንደነ ጴጥሮስ አላገለገለም። ነገር ግን አንድ ነገር አድርጓል። አንዳንድ ጊዜ የማይሰሩ የሚመስሉ፣ ብዙ ያልሰሩ የሚመስሉ ሰዎች የሚሰሩ ስራ በጣም በጣም ትልቅ ስራ ሊሰሩ ይችላሉ። አንድ ሰው መስክራችሁ ያ አንድ ሰው ምን ሊያመጣ እንደሚችል አታውቁትም።
ሰው ሄዶ በቃ አንድ ሰው ነው ያመጣው። ቶሎ ሮጠና ስምዖን ጴጥሮስን መሲሁን አግኝተነዋል። ከዛ በኋላ complicated የሆነ ምስክርነት አይደለም። ስለ ብዙ አይነት ናና አግኝተነዋልና በጣም ለመመስከር sophisticated መሆን የለብንም። በቃ ኢየሱስ ያድናል። ከዛ በኋላ መጽሐፍ ቅዱስ ውስጥ በቃ እስኪ አንብብና ራሱ መንፈስ ቅዱስ ይገልጥልሃል። አንዳንዱን ነገር ለሁሉም ነገር መልስ እንሰጣለን ካልን እኛ ገና ለሁሉ መልስ ለመስጠት ስንዘጋጅ ዘመኑ ያልቃል። ክብር ለእግዚአብሔር። በዙሪያችን ብዙ ወንጌል ሊሰሙ የተገባቸው ሰዎች አሉ። እኛ ገና ስንራቀቅ እነሱ ወንጌል ሳይሰሙ እየሄዱ ነው ያሉት። እንድርያስ ጊዜ አላባከነም። እንድርያስ ወዲያውኑ ወዲያውኑ ወንድሙ ነው፣ ትንሽ መረጋጋት አይችልም፣ ማደር አልፈለገም። ወዲያውኑ ስምዖንን ፈለገ ወንድሙ። እርግጠኛ ነኝ እግዚአብሔር እያነቃቃችሁ እንዳለ ይህን ነገር ሰምታችሁ ቢያንስ ለአንድ ሰው ለመመስከር አንድ ቃል እንኳን ኢየሱስ ብቸኛ አዳኝ ነው የምትለዋን ቃል እንኳን ለመናገር ድፍረት እንደምታገኘው አምናለሁ። እንድርያስ በመጀመሪያ ያደረገው ወንድሙን ስምዖን ፈልጎ መሲሁን አገኘ ነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ክብር ለእግዚአብሔር። What a right thing to do. ኢየሱስም ተመለከተውና አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነው። ተመልከቱ፣ ሌሎች ወንጌሎች ላይ ስንመለከት እነዚህ ሰዎች ኢየሱስ ክርስቶስ ራሱ ኑ ተከተሉኝ ሲላቸውና ሲከተሉት ነው የምንመለከተው። እዚህ ጋር ግን ራሳቸው ነው እየመጡ ያሉት። ኢየሱስ ኑ ተከተሉኝ ሲል አንመለከትም። ነገር ግን ኢየሱስን እያወቁ ሲከተሉ ነው የምንመለከተው። እዚህ ቦታ ላይ ግን ጴጥሮስ ስምዖን ወደ ኢየሱስ ሲመጣ የመጀመሪያው ኢየሱስ ተመለከተውና በመጀመሪያ ያደረገው ስሙን ነው የቀየረው። የማታከብሩት ሰው ስማችሁን ልቀይር ብላችሁ አትቀበሉ። ምናልባት አሁን ይህን የምንጠራበትን ስም እንኳን የፈቱ ወላጆቻችን መጥተው ስማችን ልቀይር ቢሉ እሺ አንላቸው። በቃ whatever it is ተስማምቶኝ ራሳችን ካልሆነ በስተቀር አንፈቅድም። ምን አይነት መረዳት ቢኖርለት ነው? ስምዖን ትልቅ ሰው ነው፣ አዋቂ ነው። መሲሁ አግኝተነዋል ተብሎ ሊያይ ነው የመጣው። መሲሁ ሊያይ ሲመጣ የመጀመሪያ ነገር ያገኘው ነገር ኦ ስምዖን አንተ ጴጥሮስ ትባላለህ ወይ ደግሞ ኬፋ ትባላለህ። ወዲያውኑ ነው የተቀበለው። ለምን ኢየሱስ መቀየር አስፈለገው? ገና ከመጀመሪያው መጨረሻውን የሚያውቀው እግዚአብሔር በስምዖን ላይ ሊሰራ ያለውን ነገር ስለሚያውቅ። ስምዖን፣ አንዳንድ ሰዎች ሲናገሩ ስምዖን ማለት ሸምበቆ ማለት ነው። ኬፋ ወይ ደግሞ ጴጥሮስ ማለት ግን አለት ማለት ነው። ጌታ ኢየሱስ ክርስቶስ በዚህ አለት ላይ ቤተክርስቲያን መሰረታለሁ። ገና ከመጀመሪያ ሳየው በጴጥሮስ ላይ የሚሰራውን ስራ ስለሚያውቅ ስሙን ይቀይረዋል። ስሙን ሲቀይረው የጴጥሮስ character ይለወጥ። ምክንያቱም ኢየሱስ ሁሉን ነገር ይሰራል፣ ያልነበረውን ወደ መኖር ይጠራዋል የሚባለው። ስለዚህ ስሙን ሲቀይርለት የስምዖን ባህሪ ከሸምበቆነት ከተሰባሪነት ወደ አለትነት፣ ጠንካራነት ተለውጦ እንደሆነ ያላውቅም። ምክንያቱም ኢየሱስ ክርስቶስ ምን አስቸገረው? ትምህርት እያስተማረ ነው። የመጀመሪያ ስራው አንተ የዮና ልጅ ስምዖን ነህ፣ ከእንግዲህ በኋላ ግን ጴጥሮስ ትባላለህ። ክብር ለእግዚአብሔር። በዚህ ክፍል ላይ የምንመለከተው መጥምቁ ዮሐንስ ስራውን እየፈጸመ ነው። ስራውን ይሰራል፣ ነገር ግን ኢየሱስ ክርስቶስን ያመላክታል። ማመላከት ያለብን በሁሉም ጊዜ ከዚህ ምድር እንወስዶኛል። ሁልጊዜ በነገር በጊዜው ያለ ጊዜው ኢየሱስ ክርስቶስን ማሳየት አለብን በሕይወታችን። ስለዚህ አመለካከታቸው እነሱ ወዲያውኑ ወደ ማሳ ነው የገቡት። ኢየሱስ ክርስቶስ ደግሞ ወዲያውኑ ተቀበለና ደቀ መዛሙርቶች ሲሾማቸው እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ቦታ ላይ የመጥምቁ ዮሐንስን ሶስተኛውን ምስክርነት ተመልክተናል። እንደገና ደግሞ የመጀመሪያዎቹን የጌታ ኢየሱስ ክርስቶስን ደቀ መዛሙርት ተመልክተናል። እንድርያስን አይተናል። ዮሐንስን፣ ይህንን ወንጌል የጻፈልንን ዮሐንስን ተመልክተናል። ከዚያ ደግሞ ጴጥሮስን ወይ ደግሞ ስምዖን፣ እዚህ ቦታ ላይ ጴጥሮስ የተባለውን ሰው ተመልክተናል። በሚቀጥለው ሳምንት ከምዕራፍ 43 እስከ ቁጥር 41 ድረስ የሚቀጥሉትን ደቀ መዛሙርቶች ደግሞ ሲጠሩ፣ ምክንያቱም ጠለቅ ያለ ነገር ያለ ቦታ ስለሆነ በተለይ ከናትናኤል ጋር ያደረገውን ንግግር በደንብ እንድንመለከተው ስለምፈልግ አሁን መጀመር አልፈልግም። ነገር ግን በማቴዎስ፣ ማርቆስ፣ ሉቃስ ላይ ጥሪን እንመለከታለን። ኢየሱስ ተከተለኝ እያለ ሲጠራ፣ እዚህ ቦታ ላይ ሲጠራቸው አንመለከትም። ለምን? ዮሐንስ ሊያሳይ የሚፈልገው ነገር ስላለ። እነዛኞቹ ስለ ጥሪ ያሳያሉ። እዚህ ጋር ዮሐንስ ግን በቀጥታ የኢየሱስን ክርስቶስነት ማሳየት የሚፈልገው፣ ቀጥታ ወደ ዋናው ነገር መግባት የሚፈልገው፣ በዛ ነገር ላይ ማሳለፍ አይፈልግም። ሌሎች ላይ ስንመለከት አሳ ሲያጠምዱ ታንኳቸውን ተቀብሎ ከዛ በኋላ ጥለው ተከተሉት ወይ ተከተሉኝ ሲላቸው እነ ማቴዎስን ሲከተሉ እንመለከታለን። እዚህ ቦታ ላይ ግን ቀጥታ ሰዎች በራሳቸው ተነሳሽነት ኢየሱስን ሲከተሉት እንመለከታለን። ወዲያውኑ ደግሞ ወደ አገልግሎት ሲሄዱ፣ ስለዚህ ኢየሱስ ክርስቶስ ማን እንደሆነ በማወቅና በመረዳት በተነሳሽነት ምዕራፍ 5 ላይ የሚለው ነው የምንለው። የእግዚአብሔርን ነገር ማድረግ ከፈለጋችሁ፣ የእውነተኛ የምንጠማው ነገር የእግዚአብሔርን ፈቃድ ማወቅ የምንፈልግ ከሆነ፣ የእግዚአብሔርን ፈቃድ ማድረግ የሚፈልግ ማንም ሰው ኢየሱስ ክርስቶስ በእውነት ከእግዚአብሔር እንደሆነና እንዳልሆነ ለይቶ ያውቃል። አሜን። መንፈስ ቅዱስ ሁሉን ነገር በልባችን ያስቀምጣል። እንጸልያለን።